ለምሳሌ ጋዜጠኛ አዲሱ ኢትዮ ፋክት ሚዲያ ሰኞ ወይም ማክሰኞ ይሄዳል። እጃችሁ ላይ ብር ካላችሁ በሱ account ገቢ አድርጉ፣ እናግዛቸው። ከዛም ያለውን ነገር እያንዳንዱ ነገር ታች ወርዶ በካሜራው አስቀርቶ ወደኛ ያደርስልናል። ለህዝብ አዳራሹ እየተከራዩ ሻምፓይን ውስኪ እያወረዱ የሚራጩት ለምን አይደርሱላቸውም? ዛሬ እነሱን እናት ዛሬ ረዳሽ፣ ነገ ደግሞ መሳሪያውን ገዝቶ አደራጅቶ መልሶ ይልክልሃል፣ ይልክልሻል። የሚገርመውና በጣም የሚያሳዝነው ነገር ሰላይ እንኳን እያለ እያወቀ ተፈትሾ በጸጥታ አካሉ ተፈትሾ እየወጣ እያዩ እንኳን አሁንም እውነት እምነታችሁ አልቀነሰም። እናቶች ምን አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የኡካስቲው ቤተሰቦች እንደምን አላችሁ? እንደምንስ ውላችሁ አደራችሁ፣ ከረማችሁ፣ ሰነባበታችሁ እያልኩኝ ዛሬም በአዲስ ቪዲዮ እና በአዲስ ነገር ተመልሼ መጥቻለሁኝ ማለት ነው። ከሁሉ አስቀድሜ ግን ኢትዮጵያ ሀገራችንን እና ሕዝቦቻችንን አላህ ይጠብቅልን፣ አላህ በቃ ይበለን። ካሉበት ማጥ፣ ካሉበት ችግር፣ ካሉበት ረሃብ፣ ካሉበት ቸነፈር እሱ በቃ ብሎ ሰላምና አንድነቱን ፍቅርና መተሳሰቡን ከየሁላችንም ዘንድ እንዲያው ያድርገው እያልኩኝ የኡካስቲዩብ የመጀመሪያ ቀናችሁና አዲስ ከሆናችሁ ኡካስቲዩብ like፣ share፣ comment፣ subscribe ማድረጋችሁን አትርሱ። ማንኛውም ሀሳብ አስተያየትን ቢኖራችሁ እንዲያው ማድረስ ትችላላችሁ። Comment ላይ ያስቀምጡልኝ፣ ለ comment ኣችሁ መልስ እሰጣለሁኝ ማለት ነው። በመቀጠል የዛሬው ወሬ የሚሆነው እንግዲህ በዚህ ጉዳይ ነው። እስኪ ስሟትና እኔ ጋር እንገናኝ።
አዳሜ እንዴ፣ እኔም እኮ ወጥቼ እኮ የብዬ እኮ ሁለት እንባ ማውረድ እኮ አያቅተኝም። አይ እነ ፎጤ እኮ ታለቁ፣ እነ ፎጤ እንዲ ፎጤ እናት እኮ አለቀች አይ ምናምን ብዬ እኮ እንባዬ ማዝራት እኮ አያቅተኝም። ይሄ አዞ እንባ ይባላል። ከአንገት በላይ ገባችሁ። የሰው ልብ ውስጥ ለመጎዝጎዝ የተጋሩ ልብ ላይ ገብቶ መጎዝጎዝ ካሁን በኋላ የለም የለም። ይናፍቃችኋል። አታስቡት።
እውነት ለመናገር እኔ በዚህ ንግግር በፍጹም አላዘንኩም፣ አልተከፋውም። እንደውም የሚጠበቅ ነገር ነበር እንደሚሉ አቅ ነበር። የእኛ ልጆች በዚያ መልኩ ራሱ ሲያሽቃብጡ በዚያ መልኩ ያዙን ልቀቁን፣ አፍርጡን፣ ሰው መሆኔን ጠላው ገለመኔ ምናምን ምናምን እያሉ ስክስ ሲሉ በጣም ተገርሜያለሁ። እውነት ለመናገር ለምን ተገረምሽ ካላችሁኝ እንደ ዛሬ የዚህኛው የትግራዋ እናቶች ቪዲዮ ሊወጣ ከዛ 2 ቀን አንድ ቀን ምናምን ቀደም ብሎ ከዋግ ኽምራ ሰቆጣ አካባቢ የተራቡ የተቸገሩ እዳና ፊዳቸውን እያዩ ያሉ የሚላስ የሚቀመስ ያጡ በራብ ምክንያት እየሞቱ ያሉ ብዙ ወገኖቻችን mass media ላይ ተለቋል። አንድም ሰው ግን በዚያ መልኩ ትኩረት አልሰጠውም። አንድም ሰው በተለይ አማራዎቹ ማለት ነው። ልክ ያ ሲመጣ አዘንኩ፣ ሰው መሆኔን ጠላሁ፣ እኔ ይሄን ያክል እንዲህ እላለሁ እንዲህ እላለሁ። ደስ ይላል። ማዘናችንን ለምን ለምን እያልኩ አይደለም። ምድር ላይ ያለውም ሀቂያ ስለሆነ እናቶቻችንም ተላቅሰው ነው የተቃቀፉት። ሲመጡ ያላችሁን ያካፈሉት። አማራነት ይሄ ነው። መጨከን አለብህ፣ በጠሉ ልክ መጥላት አለብህ ብትለው ላይጠላ ይችላል። ግን በዚህ መልኩ ሰው የራሱን ረሃብተኛ ይዞ የራሱን ችግርተኞች ይዞ ለነሱ ሽፋን መስጠት ሳይችል ለዚህ ማሽቃበጥ ምን የሚሉት ነገር ነው? ምን የሚሉት ነው? የትግራይ እናት ትራብ እያልኩ አይደለም። ግን mass media ላይ እምበር ተጋዳ ላይ የሚሉት አንድ አዳራሹ እየተከራዩ ሻምፓይን ውስኪ እያወረዱ የሚራጩት ለምን አይደርሱላቸውም? ዛሬ እነሱን እናት ዛሬ ረዳሽ፣ ነገ ደግሞ መሳሪያውን ገዝቶ አደራጅቶ መልሶ ይልክልሃል፣ ይልክልሻል። ይሄው ነው ታሪኩ። ሌላ ምንም አይመጣም። ሌላ ምንም አይፈጠርም። እስኪ መጀመሪያ እውነት ከልባችሁ ከሆነ ያን ሁሉ duet ያደረጋችሁት የእውነት ከአንጀታችሁ ከሆነ እስኪ እርዷቸው። ዋግኽምራ ሰቆጣ ላይ እንደዛ እዳቸውን እያዩ ያሉትን እስኪ እንድረስላቸው፣ እስኪ እንርዳቸው፣ ሄደን እንጠይቃቸው፣ ምንድን ነው የሚያስፈልጋችሁ እንበላቸው። እስኪ እነዛን ህፃን ልጆች እንደ ልጆቻችን እናቅርባቸው። እስኪ እነዛን እናቶች እንደ እናቶቻችን እስኪ እናስብላቸው። አባቶች፣ አዛውንቶች የነዛ ስቃይ እውነት ሳያማችሁ ቀርቶ ነው? የነዛ ህመም እውነት ሳያማችሁ ቀርቶ ነው? አንዳንድ ጊዜም እኮ የሆነ ልክም ገደብም አለ። እኔ ለምሳሌ ለእናቴ ደግ ሳልሆን እናቴን በስነ ስርዓት ወይ እናቴ ልቤ ምን ላደርግልሽ ምናምን ብዬ እንኳን መታዘዝ ሳልችል ለሌላ ሰው እናት አፈሪ ብላኝ ገለመኔ ምናምን ማለት ምንድን ነው? ጉንጭ ከማልፋት ውጭ ምንድን ነው ጥቅሙ?
ቤተሰብህን ሳትረዳ፣ ቤተሰብሽን ሳትረጂ፣ አማራዎች እየተራቡ፣ እየተጠሙ፣ እየተቸገሩ ለነሱ እንኳን አንዲት ነገር ማድረግ ሳትችሉ ይሄን duet እያደረጋችሁ ታደርጋላችሁ እያልኩ አይደለም። ላታደርጉ ትችላላችሁ። ብዙዎቻችሁ አፍ እንጂ አንደበት ላይ ብቻ እንጂ ተግባር ላይ ስለሌላችሁ። ግን በዚያ መልኩ ሲሆን ለምን ሽፋን መስጠት ተሳናችሁ? ለምን የሚዲያ ሽፋን እንዳገኙ ማድረግ ተሳናችሁ? በተለይ ትላልቅ ቲክታከሮች ትዊተርም ላይ ሂዱ። ይሄ ብቻ ነው። በጣም የሚያሳዝነው ለመናገር ስለማዘኑ አይደለም እያወራ ያሉት፣ ነገር ግን ለምን ትኩረት መስጠት ያለባችሁ ነገር ለምን ትኩረት አልሰጣችሁም? ደግ አደረጉ። እኔ እነ ሉዛንም ሌሎቹም ደግ አደረጉ። ልክ ናቸው፣ እውነት አላቸው። አዎ፣ ምንም ትግራዋ ልብ መጎዝጎዝም ሆነ ማሽቃበጥም ምንም ማለት በፍጹም አይቻልም፣ አይቻልም። ጠላት ጠላት ነው አባቴ። በዚያም በለው በዚህም በለው በዚህም አሽሞንሙኖ በዚህም አሽሞንሙኖ ጠላት እንደሆነ ያው ጠላት ነው። እውነት ነው። እናቶቻችን በደስታ ተቀብለዋቸዋል። እነሱም እኛ አማራ ታሪካዊ ጠላታችን ሳይሆን ታሪካዊ ወዳጃችን ነው፣ የክፉ ቀን ደራሻችን ነው ብለው የትም አልሄዱም። ብዙ አጎራባች ክልሎች አሉ። የመጡት ግን አማራ ጋር ነው። እናንተ ቅበሩን ብለው ነው የመጡት። አማራዎችም ቢሆኑ እናቶቻችን ቤተሰቦቻችንም ቢሆኑ ያላቸውን ተካፍለው ያልቻሉትን ተላቅሰው እየኖሩ ነው። የሚገርመውና በጣም የሚያሳዝነው ነገር ሰላይ እንኳን እያለ እያወቀ ተፈትሾ በጸጥታ አካሉ ተፈትሾ እየወጣ እያዩ እንኳን አሁንም እውነት እምነታችሁ አልቀነሰም። እናቶች ምንም አያውቁም፣ ይሄ ሴራ የሌሎች ነው ብለው የሚያስቡ ናቸው። የሚያሳዝነው ይሄ ነው። ሰላዮች እንኳን አብረው እየመጡ ሊያጠፏቸው፣ አስተኩሰው ሊያስገድሏቸው፣ ምን ሊያደርጓቸው የሚችሉ information ሊያቀብሉ የሚችሉ ሰዎች ወጣቶች እንኳን እየመጡ አሁንም እምነታቸው ከልክ ያለፈ ነው። ይገርማል። የእውነት ይገርማል። አላቅም የአማራው ደግነት ምን ድረስ እንደሆነ አላቅም። አንዳንድ ጊዜ ይሄ short memory የሚባለው ለሌላ ክልል ሳይሆን ለእኛም ክልል ጭምር ያካትታል እንዴ ነው እንዴ እላለሁኝ። Of course አዎ፣ አሁን ላይ ገባኝ። ትናንትና የትግራይ እናት ቦምብ ተሸክማ እብድ መስላ ገብታ የተያዘችው መቼም ሰሜን ወሎ ላይ አትረሱትም አይደለም? በጣም ብዙ ከተማዎች ላይ፣ ደሴ ራሱ ላኮመንዛ መናኸሪያ አካባቢ ላይ በጣም ብዙዎች ትላልቅ ሰዎቹ ነው ብዙ ነገር ሲያደርጉ እኮ የነበሩ አሉ። አንዳንዴ አምላክም የማይዘገይባቸው ነገሮች አሉ። የሆነ ጊዜ የማይሰጥባቸው ነገሮች አሉ። የሆነ ያደረጉትን የሆኑትን በአማራው ሕዝብ ላይ የሰሩትን ሴራ አሁን ውሎ ሳያድር አሁኑ ሲያደርሳቸው እኔ ተገርሜያለሁ፣ እንደ ራሴ ተገርሜያለሁ። እውነት ለመናገር አጃኢብ ተሰኝቻለሁ። እና እባካችሁ group ተከፍቷል። ለምሳሌ ጋዜጠኛ አዲሱ ኢትዮ ፋክት ሚዲያ ሰኞ ወይም ማክሰኞ ይሄዳል። እጃችሁ ላይ ብር ካላችሁ በሱ account ገቢ አድርጉ፣ እናግዛቸው። ከዛም ያለውን ነገር እያንዳንዱ ነገር ታች ወርዶ በካሜራው አስቀርቶ ወደኛ ያደርስልናል፣ ለህዝብ ያደርሳል። ያን እያደረገ ያለው እንዳንድ ሰብአዊ፣ እንዳንድ አማራ፣ እንዳንድ ለሙያው ታማኝ ሰው ብቻ ነው እየሰራ ያለው። ግዴታ ኑሮበት አይደለም። የሚሄደው ከአዲስ አበባ ድረስ ነው። ሲሄድ ምን ሊያጋጥመው እንደሚችል እራሱ አይታወቅም። Even እንኳን አስተማማኝ አይደለም መንገዱ እንደምታውቁት። የመንግስት አካልም ምን ሊሉት ምን ሊያደርጉት እንደሚችሉ አይታወቅም። ለእያንዳንዱ ነገር ምንም guarantee ሳይኖረው ግን የህይወት መስዋዕትነትን ቢሆን አደርገዋለሁ ብሎ ነው እየሆነ ያለው ይሄ ወጣት ጋዜጠኛ። የአቅማችሁን እንኳን ለማድረግ ብዙዎቻችሁ በግል እንኳን ስናናግራችሁ ደስ የማይላችሁ ብዙዎች ናችሁ። ብዙዎቻችሁ ማሻላ ሰታችሁ ማትረኩ፣ ሰታችሁ ማትጠግቡ፣ አድርጋችሁ አድርገናል እንኳን ለማለት የማትደፍሩ፣ ስሙ ለምን ይመዘገባል፣ ይሄ እኮ ሰደቃ ነው ይባጥልብኛል ምናምን የምትሉ ድንቅ ሰዎች እንዳላችሁ አውቃለሁ። ለዚህ ደግሞ ከዚህ ቀደም የሰራናቸው እኔ ራሴ ምስክር ነኝ። ግን አሁንም mass media ላይ የምታሽቃብጡ የአማራ ልጆች ወደ ቀልባችሁ ተመለሱ። አልቅሱ፣ ጥሩ ነው። እንደ ጤናም ለቅሶ የጤና ጥቅም አለው፣ መልካም ነገር ነው። ግን እውነት የአማራ እናት አታሳዝናችሁም? የአማራ እናት እኮ ይሄን ዋጋ እየከፈለች፣ እየተራበች፣ እየተጠማች፣ እየተቸገረች፣ ልጆቿ ትምህርት ቤት አጥተው እሷ ታማ መታከሚያ አጥታ እንዲህ ዋጋ እየከፈለች ያለችው እቀየዋ ድረስ አንኳኩቶ መጥተው ነው ያን ያደረጓት። የትግራይ እናት ደግሞ መርቃ ሸኝታ ነው ልጇን፣ አማራን ግደል ተብላ ነው።
ደሴ ይሄን ያክል ፎቅ ይደርሳል፣ ሀይቅ ይሄን ያክል ይደርሳል፣ አዲስ አበባ ላይ ይሄን ያክል ይደርሳል። እየከተማው ፎቅ ተከፋፍለው እንደሚደርሳቸው ተነግሯቸው ነው የመጡት። መርቃም የሸኘችው ያን ነው። የነገ ስኬቷን ነው። የነገ ድሎቷን ነው። የነገ በፈሽታ በሳቅ የምታሳልፈውን ህይወት አስባ ነው። የአማራ እናት ግን እሱ አይደለም። በተኛችበት የተገደለች፣ በተኛችበት የተደፈረች፣ አራሱና የተደፈረች፣ መንገድ ላይ ልጇን የወለደች፣ የሞተች፣ ልጆቿንም ያጣች ብዙ ናቸው። እና ወዴት ወዴት ነው? እውነት ለመናገር ሰማይና ምድር እኮ የሆነ ነገር እኮ ነው። ስለሆኑት ነገር ደግ ሆኑ እያልኩ አይደለም። ግን አንዳንድ ጊዜ ደግሞ አምላክም ሳይዘገይ እንዲህ በምድር ሲከፍልም ደግሞ ጥሩ ነው፣ ጥሩ ነው። እናቶች ማልቀሳቸው፣ ማዘናቸው፣ ዋጋ እየከፈሉ መኖራቸው አሳዝኖኛል። ግን ተው ማለት ይችሉ ነበር። ለሁለት ለሶስት ለአራት ምናምን ባለስልጣኖች ተብሎ ነው ይሄ ሁሉ ዋጋ የሚከፈለው። የፖለቲካም ትርፉ ይሄ ነው። የጦርነትም ትርፉ ይሄ ነው። ሌላ ምንም አይደለም። ከዛም ይሞታል፣ ከዛም ይሞታል፣ ከዛም ይሞታል፣ ከዚህም ይሞታል። መጨረሻ ላይ እነሱ ይታረቃሉ፣ ባለወንበሮቹ ይታረቃሉ። አማራጩ እርቅ ስለሆነ ፖለቲካዊ ጸብ ያመጣው ነገር ፖለቲካዊ እርቅን ነው የሚፈልገው፣ ህዝብ ከህዝብ አይደለም። እና ወደ ራሳችሁ ተመለሱ፣ አታሽቃብጡብን። እውነት ለመናገር ይሄን ነው ማለት የምችለው። አመሰግናለሁ።